አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከቅድሙ የቀጠለ ታሪክ ነው እና በ4 ቀን እና አባቷ ቤት ብትቀመጥ አባት ባለቤቷ ሳይመጣ ሲቀር በጣም ግራ ይገባና አባቱንም ጨምሮ ሌሎች ሰዎችንም ጨምሮ ከልጁ ጋር ኑ ቤት እንሂድ እንቆጣዋለን፣ ጭራሽ ባለቤቱ የት ነች ብሎ የማይፈልግ ብሎ አባት በጣም ልጁ ሊቆጣ በጣም ስሜታዊ ሆኖ ይሄዳል ማለት ነው። ከዛ በሩን ለማንኳኳት ይሞክራሉ። ያው በሩ የግቢው በር ማንም አይከፍተውም። ልጅቷ ቁልፍ አለሽ ወይ ስትባል አዎ አለች። ከፈቱ፣ ገቡ። ምንም አይነት እንትን የለም። ግን ቤቱ በጣም ወደ ውስጥ ሲገቡ የሆነ ጥሩ ያልሆነ ጠረን አለ። ከዛ በኋላ እሷ ቤቷ ነውና ሲገቡ ቆይ አረፍ አረፍ በሉ፣ ቤቱ በቃ እንደተወችው ነው፣ ምንም አይነት ለውጥ የለውም። ግን ጥሩ ያልሆነ ጠረን ሽታ አለው። ምንድን ነው ይሄ የሚገማው? ቤቱን ምን አድርጎት ነው? ቆይ ይምጣ ብቻ፣ ተኝቶ ከሆነ ቀስቅሹ። እሺ ቆይ መጀመሪያ የምትጠጡትን ነገር ላዘጋጅ ብላ ሻይ ቡና ልትላቸው የመጡትን ሰዎች የባሏ አባት፣ የእሷ አባትና ሌሎች ሰዎች አሉ። ልታዘገጃጅ ትገባለች ወደ ውስጥ ማለት ነው። ኩሽና እያለች ተኝተዋል ማለት ነው ቤቱ እንዲህ ተግማምቶ ብሎ አባትና ሁለት ወንድማማቾች የባልና የሚስት አባቶች መኝታ ክፍል ሲገቡ ያዩትን ነገር ማመን ያቅታቸዋል። ቤቱ እንዳለ ግርግዳው ምኑ ምኑ ደም በደም ሆኗል። የልጅቷ ባለቤት normal አካሉ አለ፣ ጭንቅላቱ ግን ድቅቅ ብሏል። ምን ጉድ ነው ብለው በጣም በመደንገጥ ይጮሃል የልጁ አባት ማለት ነው። ከዛ አባት ልጅቷን ምንድን ነው ብላ እየሮጠች ስትመጣ ልጄ ባለቤትሽን ገለሽ ነው እኔ ጋ የመጣሽው አላት። እንዴ አባ ምንድን ነው የምትለው አለችው። ተመልከች ሲል ልጅቷ ያየችውን መቋቋም አልቻለችም። ራሷን ስታ ወደቀች። ምክንያቱም በጣም በሚዘገንን ሁኔታ ጭንቅላቱን በጣም በትልቅ ከባድ በሆነ ነገር ልክ የሆነ በድንጋይ መሬት የተኛን ሰው ድንጋይ ሲለቀቅበት እንደሆነ ነገር ነው በቃ ድፍጥጥ ያደረጉት ማለት ነው። እና በጣም ዘገነናቸው። ልጅቷ ማየት እንኳን አልተቋቋመችም፣ ራሷን ስታ ወደቀች። ወዲያው ፖሊስ አባቷ ምንም አይነት ምንም ነገር ቢፈጠር ከእውነት በላይ ልጁ እንኳን አታሳስበውም። ስለዚህ እውነትን ስለሚፈልግ እዛ ጋ መድኃኒት ሊሰጠኝ ነበረ ምናምን ያለችው መጨረሻ የተገናኘችው እሷ እንደሆነች ስለሚያቀጥታ ሲጀመር እሱ ባሏ ይሁን እንጂ የወንድሙ ልጅ ነው። ወንድሙም ልጅ ባይሆን ሀቅ ሀቅ ነው ብሎ ቀጥታ እሱ ነው የደወለው ፖሊስ ጋር ማለት ነው። ከዛ ልጅቷ ከራሷን ከሳተችበት ቀና ስትል እኔ አልገደልኩም ብትልም ማን ይመናት? እኔ እንደዚህ እንደዚህ ነው ያለውን ነገር ሁሉ ተናገረች። ግን ማን ይመናት? መጨረሻ ጊዜ የወጣሽው አንቺ ነሽ፣ ገለሽው እንዳልወጣሽ ምን ማስረጃ አለ? ከዛ ታሪኩ ምን እንደሆነ ታውቃላችሁ? ያን ጊዜ ልጅቷን የገደለ መስሎት በቃ ልክ ምንድን ያለው መድኃኒቱን ሰተህ ስትጨርስ እሷ ስትተኛ ወስደ መኝታ ክፍል አስተኛትና አንተ መኪናውን አንቀሳቅሰ ሂድ። መኪና ተንቀሳቅሶ ሲሄድ ካየው ቀጥታ ገባለው። የዛን ቀን ሲሰርቅ መኝታ ክፍል የት ምን እንዴት እንደሆነ ያውቃል። ቀጥታ መኝታ ክፍል ገባለው፣ ገድያት ተመልሼ ወጣለው ነው ያለው የተስማሙት። ልጅቷ ያለች መስሎት ከባድ የሆነን ነገር ጭንቅላቱ ላይ ለቆ እዛው ሳይከፍተው ማለት ነው። እሱ አልብሳ እንቅልፍን ስጨርስ እንነጋገራለን ብላ አልብሳው ነው የሄደችው። ሳይከፍተው ጭንቅላቱን በምን በከባድ በሆነ ብረት ይሁን ድንጋይ ይሁን አልተናገረም። ከባድ በሆነ ነገር ጭንቅላቱን መቶት ነው የወጣው ማለት ነው። ልጅቷን የገደለ መስሎታል እሱ።
ለሰው የቆፈሩት ነገር ለራስ ሲሆን ማለት ነው። ለዛም ነው ለጠላትህ የምትቆፍረውን ጉድጓድ አርቀህ አትቆፍረው፣ ምናልባት አንተ ልትገባበት ትችላለህና የሚባለው ማለት ነው። እና በራሱ ባዘጋጀው fake ራሱ ሞተ ማለት ነው ልጁ። እና ግን ይሄንን ማን ይመን? ከዛ አባቷ እስር ቤት መጣ። ልጄ ለምን አደረግሽ ይሄንን? መፋታት እየተቻለ የሰው ደም እንዴት እንዴት ብሎ ሲያለቅስባት፣ አባ እንደዚህ አይነት ልጅ አድርገህ አላሳደግከኝም፣ እንዴት እንደዚህ ትላለህ? እንዴት እኔ እንዴት እገላለሁ? እሺ ቆይ እኔ በሴት አቅሜ እንዴት ነው ያንን ከባድ ነገር አንስቼ የሰው ጭንቅላት ይሄን ያህል እስኪደቅ ድረስ መምታት እንዴት እችላለሁ? አቅሜ የሴት አቅም ነው። እንዴትስ ሰው የገደለ ሰው እንዴት ነው 4 ቀን መጥቶ እስኪያወራኝ ተረጋግቶ እንዴት ይቀመጣል? እስቲ አስበው አለችው። ከዛ ይሄን ነገር የተናገረችው ነገር የተወሰነ አሳመነው። ከዛ አባት መጀመሪያ ልጁን ተከታታይ ቢላትም ማለት ነው ሌላ የሚከታተል ሰው መድቦ ነበረ እሱን ማለት ነው። ከዛ ያንን ልጅ ይጠራዋል። እንዴት ነው የዛን ቀን ሌሊት ምንድን ነው የተፈጠረው ይለዋል አባት ልጁን ጠርቶ የሚቆጣጠረውን። የዛን ቀን እንደ normal ሁለቱ ከየነበሩበት መጡ፣ ልጅህም ባሏም። ከዛ በኋላ ትንሽ ቆይታ ልጅህ በመኪና አንቀሳቅሳ ሄደች። ከዛ በኋላ እንደገና የሆነ ሰው መጥቶ ነበረ። እንትኑ እንደዚህ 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 አይነት ሰው ማለት መልኩን ለመናገር ሞከረ ማለት ነው ልጁ። እንደዚህ እንደዚህ አይነት ሰው ገብቶ በፍጥነት ወጥቷል። ያው እነሱ ወይ ባል የጠል እንትን የሆነ ነገር እንዲያመጣ ያደረገው ሰው ተላላኪ ወይ ሰራተኛ ነገር ነው የመሰለኝ። ከዛ በኋላ ግን ማንም አልገባም፣ ማንም አልወጣም እናንተ እስከመጣችሁበት ሰዓት ድረስ አለው። ከዛ ያንን ምልክት እንደዚህ አይነት አለባበስ፣ እንደዚህ አይነት መልክ፣ እንደዚህ ሲል አወቀው አባት ማለት ነው። ምክንያቱም ያንን ከተማ ሁለቱ መጥፎ ጓደኛሞች ሲያምሱት ስለኖሩ ያንን ጓደኛውን ያውቀዋል። ከዛ ልጅቷን ይጠራትና ያው በተለምዶ አረቡ ዓለም ላይ የሚኖሩ ሴቶች ወንዶቹን አያውቋቸውም እና መድኃኒቱን ሲሰጠው የነበረው ሰው ምን አይነት ሰው ነው አላት። እንደዚህ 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 አይነት ሰው አለችው። በቃ እሱ አንቺ ከወጣሽ በኋላ መግባቱን የመጀመሪያ የመደብኩት ሰው እኔ መድቤ ነበር። ምናልባት አንቺ በሆነ ሰዓት ከሳትሽ ብዬ እኔም እንዲከታተሉልሽ ባለቤትሽን መድቤ ነበር ሰው እና ያ ሰው አንቺ ከወጣሽ በኋላ እንደገባ ተናግሯል ብሎ ያንን ሰው ከጠበቃውም ለፖሊሶችም ይሄንን መልእክት ይሄንን መረጃ ከሰጡ በኋላ ልጁ እንዲፈለግ ይደረጋል። ልጁ እንግዲህ የሆነውን አያውቅም። የገደላት ማን ብሎ ነው የሚያስበው? የጓደኛውን ሚስት እንደሆነ ነው አድርጎ የሚያስበው። በቃ ሄዷል። እሱ እዛ ከተማ የሚኖርበት ቤት አማን ብሎ ቁጭ ብሎ እየጠበቀው ነው። ጓደኛው መጥቶ የሆነ እንግዲህ በቃ ለቅሶ ነው፣ በቃ ለዛ ነው የጠፋው ምናምን ብሎ ነው የሚያስበው። የሆነውን ነገር አያውቅም። ከዛ ባለበት ቤት ያው መጀመሪያም የሚገናኙት ሌላ እሱ የልጁ ከተማ ቢሆንም አንድ አካባቢ አይኖሩም ነበረ። ይታወቃል የት እንደሚኖር። ከዛ ሲሄዱ አገኙት፣ ያዙት። ከዛ በኋላ ሁሉንም ነገር ያደረገውን ነገር ጓደኛው እንደሞተ ምናምን ሁሉንም ነገር ይሰማል። ልጁ በጣም በመደንገጥ ያው ማስረጃዎቹ ምኑ ስለ እንትን ስላሉበት ልጁን በጣም በመደንገጡ ምክንያት የሰራውን ወንጀል ይናገራል ማለት ነው። ከዛ ጓደኛው ሳይሆን እሷን ሊገሉ እንደተወያዩ ምናምን ንብረቷን ሊወስድ እንደነበረ ያው ወጥቶ እሱ ሚስት በሞተች ሰዓት ቤት እንዳልነበረ እንዲታወቅ normal የሚታወቅ ቦታ ወይ አጎቱ ጋር ወይ ደግሞ አባቱ ጋር ምናምን ለመሆን አስቦ እንደነበረ፣ ለቅሶ ካለቀ በኋላ ምናምን ሀዘን ካለቀ በኋላ ተገናኝተው ያው መጀመሪያ ምንድን ያለው ንብረት ከተካፈልክ በኋላ የምታገኘውን ገንዘብ ለሁለት እንደሚካፈሉ ነው። ሁለት ጓደኛሞች ከዛ ባገኘው ገንዘብ ጓደኛውን ሊያገባ ማለት ነው የሚወዳትን ያቀዱትን ሁሉ ተናገረ። ልጅቷም ያው ነፃ ወጣች። ነገር ግን በጣም ያው ልጁ በአረቡ ዓለም ሕግ ያው ቆየት ያለ ሕግ ስለነበር ሰው የገደለ ሰው ምህረት አይሰጠውም፣ ይገደላል እና የሞት ፍርድ ይፈረድበታል። ፍርዱም ተፈጻሚ ይሆናል ማለት ነው። እና እነኛውን ሁለት ሰዎች ለሰው ሞት ተመኝተው ለራሳቸው አግኝተውታል ማለት ነው። ስለዚህ ማንኛውንም ነገር ስናስብ ስናቅድ ለራሳችን የምንመኘውን ጥሩ ነገር ለሰው እንመኝ። እውነት ደግሜ እለዋለሁ፣ ለማንወደው ሰው ወይ ደግሞ አይመቹንም ብለን ለምናስባቸው ሰዎች በተለምዶ ያው ጠላት ብለን ነው የምናስባቸው። የምንቆፍርላቸውን ጉድጓድ እባካችሁ ብዙ አናርቀው፣ ምክንያቱም እኛ ልንወድቅበት እንችላለን እና ማለት ነው። ለሰው ጉድጓድ አንቆፍር ሲጀመር ጥሩ ሰዎች እንሁን። የጥሩነት የመልካምነት ዋጋ ትልቅ ነው። መልካምነት ከምንም በላይ ነው። ስለዚህ የክፋት ዋጋ ይኸው የእውነት ወላሂ ነው የምላችሁ፣ ይሄ እውነተኛ ታሪክ ነው፣ ልብ ወለድ እንዳይመስላችሁ። እና የመልካምነት ዋጋው መልካም እንደሆነ ሁሉ ተመልካች እኮ ጌታ አለን፣ ፈራጅ የሆነ የሚመለከት የውስጣችንን የሚያውቅ ቅኖች እንሁን። በቅንነታችን የሚከፍለን አለ። እውነት ትቆይ እንደሁ እንጂ መቼም ቢሆን ፀሐይ አይገባባትም፣ ጀንበር አትጠልቅም እውነት ሳትወጣ ማለት ነው። ስለዚህ እባካችሁ ብልጥ እንሁን። ልጅቷ አሁን ብልህ ነች፣ በጣም ብልህ ነች። ብልህነቷ አወጣት ማለት ነው። እና በጣም በዚህ አጋጣሚ ስለ ብልህ ሴት የምትመለከት አንድ አጭር ታሪክ እንደ ምርቃት ልጨምርላችሁ። በጣም አጭር ነው። በጣም ቆንጅዬ ልጅ ነች። በልጅ ያኔ በመጀመሪያዎቹ በማደግ ላይ ልክ ምንድን ነው የሚሉት ልክ ሴት ልጅ ልጅነቷን ከልጅነቷ ወደ ወጣትነት በምትገባበት time ላይ ብዙ ሰዎች ይመጡ ነበረ። አባት ግን ልጄ ልጅ ነች እያለ እስከ 22 ዓመት አልዳራትም። ከዛ በኋላ ይቺ ልጅ 22 ሲሞላት መጀመሪያ የመጣውን ሰው ጥሩ ነው፣ ከሰውም በቃ ጥሩ የሆነ ከሰው ጋር ግጭት የሌለው ጥሩ የሆነ ሰው ነው ተብሎ ስለታመነ የመጣው ሽማግሌ ያመጣው አባቷ ጋር የመጡት ሰዎች እንደ ባል የቀረበላት ሰው እሺ ብላ ትስማማና ታገባዋለች። ከዛ በኋላ የመጀመሪያዎቹ 2-3 ቀናቶች በሰላም ይኖራሉ። ከዛ አራተኛው ቀን ላይ ይህ ታሪክ የሆነው የመን አካባቢ ነውና ያን የመኖች በብዛት ይሄ አፋሮች እንደ እኛ አካባቢ አፋሮች ይጠቀሙታል አይደለ? ይሄ እንደ ሰይፍ ነገር ሆዳቸው ላይ ሆዳቸው አካባቢ ከፊት የሚሰኩት ነገር እንደሱ ይጠቀማሉ። ጀንብያ ይሉታል በተለምዶ ማለት ነው። ከዛ በሌሊት እሱን ነገር ማለት ነው የሆነ ነገር ኮስተር ያለ ውሳኔ ሲወሰን ወይ በቃ ለ serious ለሆነ ነገር ነው ያንን ነገር እንትን አለው አፎት ነው አይደል የሚባለው በአማርኛ የሰይፍ ቤት ማለት ነው። ከሱ የሚያወጡት ለ serious ለሆነ ጉዳይ ነው። በሌሊት ማታ መጣ በተኛችበት ያንን ሰይፍ ያንን ሰይፍ ኸንጀር ይሉታል አረቦች፣ የመን አካባቢ ጀንብያ ብቻ ትንሽዬ እንትን ነች። ከዛ ከራሷ ከቤቱ ውጥት ሲያደርገው በጣም ፊቱ ተቀያይሯል። ምን ሊያደርገኝ ነው ብላ ካገባችው ገና 3-4 ቀን ነው፣ ምን ጉድ ነው ብላ ልጅቷ በቃ በጣም ፈርታ የሚያደርገውን ትከታተላለች። ነይ ቁጭ በይ አላት። እሺ ብላ ሄዳ ቁጭ አለች። ከዛ አንከማርድሽ ጸጉርሽን ከምላጭ አላት። ልጅቷ በጣም የሚያምር ረጅም ጸጉር ነው ያላት። ጸጉሯን ትወደዋለች። አረ ጸጉሬ ላጨኝ እንዴ፣ ጸጉሬ እኮ ነገ ያድጋል በውስጧ ማለት ነው። ህይወቴን ግን አላገኘውም። አረ ላጨኝ ችግር የለውም ብላ በቃ ልጁ ምን እንደሆነ አታውቅም። በዛው በጣም ስለቱ ራሱ የሚያብረቀርቅ ነው እንትኑ ማለት ነው። ትንሽዬ ቢላዋ ነገር ነች። በአማርኛ ምን እንደሆነ ስሟ እኔ እንጃ። ኸንጀር ወይ ደግሞ ጀንብያ ይሏታል አረቦች። ከዛ በሱ ነው ጸጉሯን ሙልጭ አድርጎ ላጫት። ከዛ እሷም ጸጉሯን ሰብስባ ቆሻሻ ጥላ ሄዳ ሻወር ወስዳ ተኛች። እሱም ተኛ። ከዛ ሲነጋ ልጁ እንግዲህ አልተነገራትም፣ ለቤተሰብም አልተነገረም። ልጁ የሆነ የአእምሮ በሽታ አለበት። ልክ ያ በሽታው ሲነሳ የሚያደርገውን አያውቅም። ሲነሳ ጸጉሯ የለም። በጣም ደንግጦ አፈራት። የሚችለውን በቃ እሷ እንድትረሳ፣ እሷ የሆዷን በሆዷ ይዛ እዚህ ጋ ቡራ ከረዮ ብትል ምናልባት ሊገለኝ ይችላል ስላለች በቃ በዘዴ ምንም እንዳልተፈጠረ ምንድን ነው አታስብ፣ ኧረ ይቅርታ ሲል ይቅርታ ለምን ትላለህ? አንተ እኮ ባሌ ነህ፣ ጸጉሬን አልፈለግከውም ሄደ ሲፈልግ ሲያ ደግሞ ጸጉር የሚያድግ ነገር ነው፣ ምንም አታስብ ትለውና በሁለተኛ በሶስተኛው ቀን ልሂድ ቤተሰቤ ጋር ካልኩት ልትናገር ነው ብሎ ያስብና ይገለኛል ብላ ስለፈራች ዝም ብላ የሆዷን በሆዷ ይዛ ትኖራለች ማለት ነው። አንድ ወር ያክል ከተቀመጠች በኋላ እውነት ለመናገር አባቴ በጣም ናፍቆኛል፣ በእናትህ አድርሰኝ አለችው። በቃ ከዛ በኋላ እሱ እሷ ያደረጋትን ነገር እንድትረሳ ስለሆነ የሚፈልገው የፈለገችውን ነገር ከማድረግ ወደ ኋላ አይልም። ከዛ እሺ ይልና አባቷ ጋር ይወስዳታል። አባቷ ጋር ሄዳ ስቅስቅ ብላ አልቅሳ ጸጉሯን አሳይታው ከዛ በኋላ እንትን አባቷ በቃ ይሄ ጤነኛ ሰው አባቱን ይጠራውና ምንድን ነው ይሄ ይለዋል። እሷ ያንን ወር ስትኖር ሀታ እናትና አባት እንዲያውቁ አላረገችም። ሽፍንፍን ብላ ከውስጥ ሻሻ ስራ ሂጃቧን ጥምጥም አድርጋ ጸጉር ያላት ነበረ የሚመስለው። ከዛ በዘዴ ህይወቷን አተረፈች ማለት ነው፣ በዘዴ። ስለዚህ አባቷ ጋር ስትሄድ አባት ነው በዱንያ ላይ ያላት፣ ከአላህ ቀጥሎ መመኪያዋ እሱ ነው። እሱ ጋር ስትሄድ መወሰድ ያለበትን እርምጃ እንዲወሰድ አደረገች። ግን ያንን ስለት ስታይ ብትጮህ ኖሮ በዛ ስሜቱ ሊገላት ይችል ነበር ማለት ነው። እና ብልህነት በብዙ መንገድ ጥሩ ነገር ነው። ያቺም ልጅ እንደዛው በመከታተሏ ነገሮችን ችላ ባለማለቷ ያው አላህ ህይወቷ እንዲተርፍላት አድርጎላታል ማለት ነው። እቺም እንደዛው። ስለዚህ ብልሆች እንሁን፣ ክፉ አንሁን፣ ግን ብልሆች እንሁን። ችግሮችን በምንችለው አቅም በዘዴ ለመወጣት እንሞክር። እቺ ዓለም በችግሮች የተሞላች ነችና በዘዴ ለመወጣት እንሞክር እላለሁ። እና ክፋት ሳይሆን ቅንነት ነው በዚህ ዓለም ላይ ስኬታማ፣ በሚቀጥለውም ዓለም ስኬታማ ሊያደርገን የሚችለው ቅንነት ነውና ቅን እንሁን እላለሁ። ስላዳመጣችሁኝ በጣም ነው የማመሰግነው። እወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።